ሰው ከውሃና ከመንፈስ ቅዱስ ካልተጠመቀ የእግዚአብሔርን መንግስት ሊወርስ አይችልም። አዳም ገብሮሙ ለዲያብሎስ ሔዋን አመቶሙ ለዲያብሎስ የሚለውን የዕዳ ደብዳቤ ጌታ ለምን በ30 ዘመኑ ተጠመቀ?
ታቦትስ ምንድን ነው? ከየት ነው የመጣ? ትርጉሙስ ምንድን ነው?
እግዚአብሔር አምላክ ታቦቱ ላይ ሆኖ ለሙሴ ይገለጥ እንደነበረ መጽሐፍ ቅዱስ ያስረዳል ማለት።
ታቦት ከየት መጣ?
ብርሃንን እስከ ጨለማ ጋራ አንድ የሚያደርግ እርሱ ማን ነው?
ሰላም ሰላም፣ ውድ የመጻጉዕ ሚዲያ family ዎቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እንኳን ለ2017 የጥምቀት በዓል በሰላም በጤና አደረሰን አደረሳችሁ እያልን ዛሬ ስለ ጥምቀት አብረን የምናወራ ይሆናል። እንግዳችን ጥሪዬን አክብሮ ወደ ስቱዲዮ መጥተዋል። እንግዳችን ጥሪዬን አክብራችሁን ወደ ስቱዲዮ ስለመጡልኝ ከልብ አመሰግናለሁ። እርስዎ ራስዎትን ለሚዲያ ያስተዋውቁልኝ።
አክብራችሁን ስለጠራችሁኝ እኔም እጅግ አመሰግናለሁ። እኔ በፊት እርሱም እንደሚያውቁኝ እዚህ ጎሮ ቅዱስ ገብርኤል በድቁና በሰንበት ትምህርት ቤት ውስጥ ነው የማገለግለው። አሁን እንግዲህ እግዚአብሔር ፈቅዶና ወደው ለዚህ ለስልጣነ ክህነት አድርሶኛል ማለት ነው። ይኸው ነው ስሜ ቀሲስ ተክሉ ብሎ ቢጠሩኝ ይሆናል ማለት ነው።
እሺ ቀሲስ ተክሉ ከልብ አመሰግናለሁ። ተመልካቾቻችን ዛሬ የምናነሳው ስለ ጥምቀት፣ ጥምቀት ምን እንደሆነ፣ ስለ ታቦት፣ ታቦት ለምን ይወጣል፣ ለምን በወጣበት አይገባም፣ ከወቅቱ ጋር የሚሄድ ስለ እነዚህ ጉዳይ የምናነሳቸው ይሆናሉ። እነሱም ደግሞ የቤተ ክርስቲያን እንቁ ናቸው። ስለዚህ ጉዳይ በደንብ የሚያብራሩ ይሆናል ማለት ነው። እስከ መጨረሻ ድረስ ከኛ ጋር እንድትሆኑ በፍቅር በትህትና ጠይቃችኋለሁ። እንግዲህ መምህራችን የዛሬ ጥያቄ የሚሆነው ስለ እነዚህ ጉዳይ ይሆናል። ጥምቀት ምንድን ነው? ትርጉሙስ ምንድን ነው? ጥምቀት የሚባለው ከየት መጣ?
እንግዲህ እግዚአብሔር ይስጥልን። ጥምቀት ማለት ያው የቃሉ ትርጉም ውሃ ውስጥ ገብቶ መውጣት፣ መነከር፣ መዘፈቅ የሚለውን ትርጉም የሚይዝ ሲሆን እንግዲህ ጥምቀት ስንል በቤተ ክርስቲያናችን አስተምሮ ከአምስቱ አዕማደ ምስጢር ውስጥ አንዱ የሆነ በዛ ውስጥ የሚመደብ ነው። ምስጢርም የተባለበት ምክንያት በሚታይ ስራ የማይታይ ጸጋ ስለምናገኝ ማለትም በሚታይ በስላሴ አምነን ተጠምቀን የማይታይ የስላሴን ልጅነት በስጋ የማናየውን የስላሴን ልጅነት ስለምናገኝ ምስጢር ለመባል ችሏል ማለት ነው። እንግዲህ ጥምቀት ለምንድን ነው ያስፈለገው? አስፈላጊነቱስ ምኑ ጋ ነው የሚለው ጥያቄ በሰው ልቦና ውስጥ መነሳቱ ስለማይቀር እሱንም በዚሁ አጋጣሚ ስናወራ ስናብራራ ማለት ነው። ጥምቀት ያስፈለገበት ምክንያት የመጀመሪያው የሰው ልጅ ምንጭ የሆነው ቀዳማዊ ሰው አዳም እግዚአብሔር አምላክ አዳምን ፈጥረው በ40 ቀኑ ወደ ገነት አስገብተው ነበር። በገነትም እግዚአብሔር ለአዳም የከለከለው አንዳችም ነገር አልነበረም ከዕፀ በለስ ውጪ ማለት ነው። እና ያችን ዕፀ በለስ እንዳይበላ እግዚአብሔር ትእዛዙ ከሰጠ በኋላ አዳም በገነት ውስጥ በጸጋ በሞገስ ይኖር ነበር። የተወሰነውን 2 ዓመት 7 ዓመት ከ2 ወር ከኖረ በኋላ የሰው ልጅ እግዚአብሔርን በደለ። እግዚአብሔርንም በመበደሉ ከእግዚአብሔር ያገኘውን የልጅነትን ጸጋ አጣ ማለት ነው። እግዚአብሔር አምላክም ለሰው ልጅ የሚያዝን የሚራራ ሰው ልጅንም የሚወድ ስለነበረ ሰው ልጅ ንስሐ ስለገባ እግዚአብሔር ሰው ልጅን ወደ ገነት መልሶ የሚያስገባበትን ይሄንን ጥምቀት ለሰው ልጅ ሰጠ ማለት ነው። ስለዚህ ጥምቀት ጥቅሙ ለምንድን ነው ያስፈለገው ስንል ለዚህ ነው። ሰው ልጅ ያጣውን ጸጋ ዳግም የሚያገኝበት ዳግማዊ አዳም ኢየሱስ ክርስቶስ ተጠምቀው እኛንም ተጠመቁ ሲለን ሰው ልጅ ወደ ገነት እንዲመለስበት ይህንን ምስጢረ ጥምቀትን ራሱ ባለቤቱ መስርተው ለሰው ልጅ ሰጠ ማለት ነው። ለዚህም ደግሞ በመጽሐፍ ቅዱስ ማስረጃ ወይም ማስረጅነት ስናወራ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ላይ ስናነብ ምን ይላል? ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር እግዚአብሔርን መንግስት ሊወርስ አይችልም ይላል። ልክ ለምስጢረ ቁርባን በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ እንደተናገረ ሰው ስጋዬን የበላ ደሜን የጠጣ የዘላለም ሕይወትን ያገኛል፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወትን አያገኝም ወይም የዘላለም ሕይወት የለውም ብሎ እንደተናገረ በዚህ በጥምቀትም ዙሪያ ምን ብለዋል ማለት ነው? እግዚአብሔር አምላካችን ሰው ከውሃና ከመንፈስ ቅዱስ ካልተጠመቀ የእግዚአብሔርን መንግስት ሊወርስ አይችልም ይላል እና ጥምቀት ለዚህ ነው ያስፈልጋል። ሌላው ጥምቀትን ከዚሁ ጋር አያይዘን ጥምቀትን ማን ነው የመሰረተው የሚለው ጥያቄ ሊነሳ ስለሚችል እሱንም አብረን እንመልሰው። ጥምቀትን የመሰረተልን ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በዮርዳኖስ ባህር በዮሐንስ እጅ ተጠምቀው ተጠመቁ ሲለን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ራሱ ባለቤቱ ጥምቀትን መሰረተልን ማለት ነው። ጌታ ለምን በ30 ዘመኑ ተጠመቀ? ለምን ከፍ ብሎ በ40 ዝቅ ብሎ ደግሞ በ28 ለምን አልተጠመቀም? የሚልም ጥያቄ ሊነሳ ይችላል። በዚህም ዙሪያ ደግሞ ጌታችን ከፍ ብሎ በ40 ዘመኑ አለመጠመቁ፣ ዝቅ ብሎ ደግሞ በ30 በ28 ዓመቱ አለመጠመቁ ምክንያት ስላለው ነው። ያ ምክንያት ምንድን ነው? እንደሚታወቀው የሰው ልጅ አዳም የ30 ዓመት ጎልማሳ ሆኖ ተፈጥረው በ40 ቀኑ ወደ ገነት ገብተዋል። ለዚህም እንደ አስረጅነት በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 እስከ 12 ላይ ማንበብ ይቻላል ማለት ነው። እና አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ የ30 ዓመት ጎልማሳ ሆኖ ያገኘውን የሥላሴን ልጅነት በኃጢአት ምክንያት ስላጣ፣ በበደል ምክንያት ስላጣ ዳግማዊ አዳም ኢየሱስ ክርስቶስ ያንን ጸጋውን ልመልስለት ሲል በ30 ዓመቱ ተጠመቀ ማለት ነው። ስለዚህ በ30 ዓመት የመጠመቁ ምስጢር ይህንን ይመስላል ማለት ነው። ኤፌሶን ወንጌል ምዕራፍ 4 ከቁጥር 5 ላይ አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ቤተ ክርስቲያናችን እንዲህ እያለች ታስተምራለች።
መምህራችን ከልብ አድርገን እናመሰግናለን። ቀጣይ ጥያቄ ደግሞ የሚሆነው ታቦትስ ምንድን ነው? ከየት ነው የመጣ? ትርጉሙስ ምንድን ነው የሚል ጥያቄ አለና እስኪ ስለዚህ እርስዎ ምን ይላሉ?
እሺ፣ እግዚአብሔር ይስጥልን። ታቦት ቃሉ የግዕዝ ሲሆን ትርጉሙ ማህደር ማለት ነው። ታቦት የእግዚአብሔር የክብሩ መገለጫ፣ የእግዚአብሔር ክብር መገለጫ፣ የእግዚአብሔር ዙፋን ማለት ነው። የእግዚአብሔር ክብር መገለጫ ነው ስንል ምን ማለታችን ነው? እግዚአብሔር በታቦቱ ላይ አድረው እስራኤላውያንን ሕዝቦቹን ሲረዳ የነበረ ታላላቅ ተአምራትን የሚያደርግበት፣ ኃይሉን ክብሩን የሚገልጽበት፣ ከሕዝቡ ጋር መኖሩን የሚያረጋግጥበት ማለት ነው። ንጉስ በዙፋኑ እንደሚገለጥ ታቦትም የእስራኤል አምላክ ዙፋን ነው ማለት ነው። ታቦት ንጉስ በዙፋኑ እንደሚገለጥ ታቦት የእስራኤል አምላክ ዙፋን ነው ማለት ነው። ለዚህም እንደ ማስረጃነት ኦሪት ዘጸአት ምዕራፍ 25 ከቁጥር 22 ላይ እግዚአብሔር አምላክ በታቦቱ ላይ ሆኖ ለሙሴ ይገለጥ እንደነበረ መጽሐፍ ቅዱስ ያስረዳል ማለት ነው። ስለዚህ ታቦት ንጉስ በዙፋኑ እንዲገኝ እንዲገለጥ፣ ታቦትም የእስራኤል አምላክ ማደሪያ ነው ማለት ነው። በአዲስ ኪዳን ደግሞ አስፈላጊነቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ የሚፈተትበት በጠቅላላ የክርስቶስ ስጋና ደም መሰዊያ ነው ማለት ነው።
እሺ፣ ከልብ እናመሰግናለን። ይህን አያይዘን አንድ ጥያቄ አለ። ታቦት ከየት መጣ? መስራቹስ ማን ነው? እስኪ እዚህ ጋር አጠር አድርጎ።
እሺ፣ ታቦት ከየት መጣ ለሚለው የእስራኤላውያንን ታሪክ በኦሪት ዘጸአት ስናነብ እግዚአብሔር ራሱ ሙሴን በሲና ተራራ ጠርተው ሁለት ጽላቶችን አስርቱ ትእዛዛት የያዘውን ሁለት ጽላት እግዚአብሔር ለሙሴ ከሰጠ በኋላ ሙሴም 40 ቀንና 40 ሌሊት ጾሞ ይህንን ታቦት ተቀብለው ወደ ህዝቡ ወደሚመራው ህዝብ ከተመለሰ በኋላ በዚህ በኦሪት ዘጸአት ምዕራፍ 25 ከቁጥር 10 ላይ ለዛ ለጽላቱ ማደሪያ ይሆን ዘንድ ታቦት እንዲሰራ እግዚአብሔር አምላክ ሙሴን ያዘዋል።
ስለዚህ ምንጩ ባለቤቱ ራሱ እግዚአብሔር ነው ማለት ነው። ታቦትን ለሰው ልጅ ለእስራኤላውያን የሰጠ ራሱ ባለቤቱ እግዚአብሔር ነው ማለት ነው። እግዚአብሔር ለሙሴ ጽላትን ሰጠ። ሙሴ ደግሞ ታቦትን እንዲሰራ እግዚአብሔር አምላክ አዘዘው ማለት ነው።
እዚህ ላይ ትንሽ አንድ ጥያቄ ያለ የሚነሳ፣ አንዳንድ ጊዜ ለተቀረጸ ስዕል አትስገዱ እያሉ የሚያወሩም መጽሐፍ ቅዱስ ላይም ተጽፎ እናገኛለን እና ከዚህ ጋር ተያይዞ ታቦትም የተቀረጸ ነው አይሰገድለትም እየተባለ ይወራል እና እስኪ ስለዚህ እርስዎ ምን ይላሉ?
እሺ፣ በዚህ ዙሪያ አባታችን ሐዋርያው ቅዱስ ጳውሎስ በመልእክቱ አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 18 ላይ የሚያምኑትን ከማያምኑት ለመለየት በጻፈው መልእክቱ ላይ እንዲህ የሚል ኃይለ ቃል እናገኛለን። ክርስቶስን ከብልሆር ጋር አንድ የሚያደርግ ማን ነው? ብርሃንንስ ከጨለማ ጋር አንድ የሚያደርግ እርሱ ማን ነው? ምዕመናንስ ከመናፍቃን ጋር አንድ የሚያደርገው እርሱ ማን ነው? የእግዚአብሔርንስ ታቦት በጣዖት ቤት የሚያኖረው እርሱ ማን ነው? በማለት ይጀምራል ማለት ነው። ከዚህ ኃይለ ቃል እንደምንረዳው እነዚህ ሁለቱ ክርስቶስና ብልሆር፣ ብርሃንና ጨለማ፣ የሚያምኑትና የማያምኑት ተቃራኒ እንደሆኑ ሁሉ ታቦትና ጣዖትም ተቃራኒ እንደሆነ ሐዋርያው ቅዱስ ጳውሎስ ያስረዳናል ማለት ነው በመልእክቱ። በሌላ በኩል ደግሞ ስንመለከተው ጣዖት የሚባለው ይሄ ከእንጨት ከሌሎች ሌሎች ነገሮችም ሰርተው ይሄ አምላክን ይመስላል ወይም አምላክ ነው ብለው ለአምላክ የሚገባውን የአምልኮ ስግደት ወይም ደግሞ ለአምላክ የሚገባውን worship ወይም አምልኮት መስጠት ይሄ ጣዖት አምላኪነት ነው። ጣዖት ማለት ይሄ ነው። ታቦት ግን እንደዚህ አይደለም። ታቦት ቅድስት ቤተክርስቲያናችን የምታስተምረን ታቦትን አምልኩ አትልም። ታቦትን አምልኩ ወይም ታቦት አምላክ ነው ብላ አታስተምር። ነገር ግን ለታቦት ክብር ትሰጣለች፣ የሚገባውን ክብር። ለምን ቢባል ታቦቱ ላይ የእግዚአብሔር የወልደ አብ የወልደ ማርያም የኢየሱስ ክርስቶስ ስጋውና ክቡር ደሙ የሚፈተትበት መሰዊያ ስለሆነ ታከብረዋለች። ይሄ ደግሞ የአክብሮት ስግደት ማለት ነው። ታከብረዋል። አክብሩ ብላ ታስተምራለች እንጂ ታቦትን አምልኩ ብላ ስለማታስተምር ታቦት ጣዖት ነው የሚሉት ይሄ የተሳሳተ አመለካከታቸው እንጂ የቤተ ክርስቲያናችን አስተምሮ አይደለም ማለት ነው። በሌላ በኩል ደግሞ ስንመለከት በኦሪት ዘጸአት ምዕራፍ 25 ከቁጥር 10 ላይ ቅድም ምን ብለናል? ታቦትን እንዲሰሩ ያዘዘው ማን ነው ብለናል? እግዚአብሔር ነው። ታቦትን እንዲሰሩ ያዘዘው እግዚአብሔር ነው ካለን ታቦት ጣዖት ነው የሚሉ ሰዎች በሌላ በኩል ምን እያሉ ነው? ጣዖትን ስሩ ያለው እግዚአብሔር ነው እያሉ ነው። የተረዳኝ ነው። ስለዚህ ታቦት ጣዖት ቢሆን ኖሮ እግዚአብሔር ታቦትን ምን አድርጎ አይልም ስሩ አይልም ነበር። ስለዚህ ታቦትና ጣዖት በእንደዚህ አይነት መልክ የተለያዩ ናቸው። ታቦት የእግዚአብሔር ነው። ጣዖት ደግሞ የአሕዛብ ወይም ደግሞ ሌላ አምልኮት ላላቸው ነው እንጂ ታቦት ጣዖት አይደለም።
እዚህ ላይ አንድ ጥያቄ ደርሶኛል። በጥምቀት ጊዜ ታቦት ለምን ወደ ወንዝ ይሄዳሉ? መሄዱስ ለምን አስፈለገ? የሚል አይነት አለና እስኪ እዚህ ላይ ምን ይላሉ?
እንግዲህ በመጽሐፍ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኔ ተማሩ እንዳለ ሁሉ እርሱ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ እንደወረደ እኛም ያንን አብነት በማድረግ ታቦታቱ ከቤተ መቅደስ ወደ ወንዝ ይሄዳሉ ማለት ነው።
ይሄ ከሆነ ለምን ታቦት በወጣበት መንገድ ተመልሶ አይገባም የሚባልበት አለ። እንደ ቤተክርስቲያን አስተምሮ እንደ መጽሐፍ ቅዱስም እስኪ ምን ይላሉ?
እንግዲህ ታቦት በወጣበት አይገባም የሚለው ጥያቄ ሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 16 ላይ አንድ ኃይለ ቃል አለ። እሱም ምን ይላል? የእግዚአብሔር ታቦት የገባበት ሁሉ ስፍራ ሁሉ ቅዱስ ነው ይላል። እግዚአብሔር ታቦት የገባበት ስፍራ ሁሉ ቅዱስ ነው ይላል። ያ ማለት እንግዲህ እግዚአብሔርን ታቦት ይዘን ስንሄድ ሰፈራችን እግዚአብሔር በቸርነቱ በታቦቱ ላይ በማደር ይቀድስልናል የሚለውን ተስፋ በማድረግ ታቦት በገባበት በወጣበት አይገባም ሲባል እንግዲህ ለበረከቱ ነው ማለት ነው። ለበረከቱ ያንን በረከቱን ለመሳተፍ ሰፈራችን እንዲቀደስልን እግዚአብሔርን ታቦት በገባበት ተመልሶ በወጣበት አይገባም እንላለን። ምናልባት ከዚህ ጋር ተያይዘው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ፣ ለምን ሌላ ቦታ አልተጠመቀም የሚል ጥያቄም ልነሳ ስለሚችል ከእሱ ጋር አያይዘን አንድ ነገር ለማለት እንፈልጋለን። የመጀመሪያው እግዚአብሔር ለምንድን ነው በዮርዳኖስ የጠመቀ ስንል ትንቢቱና ምሳሌው እንዲፈጸም ነው። እግዚአብሔር በዮርዳኖስ የተጠመቀው ትንቢቱ የሚላይ ምን አይነት ትንቢት ነበረ ስንል ባህር አይታ ሸሸች፣ ዮርዳኖስም ወደኋላ ተመለሰች። የሸሸሹ ባህር የሸሸሹ ምን ሆነሽ ነው ዮርዳኖስ ሆይ ወደኋላ የተመለስሽው ለምንድን ነው? ምን ሆነሽ ነው? በሚል ልበ አምላክ ቅዱስ ዳዊት በመንፈስ ቅዱስ መነጽርነት ተመርቶ ይህንን ጥያቄ ይጠይቀዋል ማለት ነው። ይህንን ያየውን ጥያቄ ባህር ሆይ ምን ሆነሽ ነው ወደኋላ የተመለስሽው? ዮርዳኖስ ወደኋላ የተመለስሽ ለምንድን ነው? ባህር ሆይ የሸሸሽው ለምንድን ነው? እያለ ቅዱስ ዳዊት በመዝሙር 113 ቁጥር 3 ላይ እንዲህ በማለት ይጠይቀዋል። ስለዚህ ይሄ ትንቢት ስለነበረ ትንቢቱ ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ምስጢሩስ ምንድን ነው? በዮርዳኖስ የመጠመቁስ ምስጢር ምንድን ነው የሚለው ጥያቄ ከዚህ ጋር ስመልስ የመጀመሪያ ሰው አዳም እንደምታወቀው በኃጢአት ወድቆ ከእግዚአብሔር ከአምላኩ ከተለየ በኋላ፣ ከጸጋው ከተለየ በኋላ፣ ከተራቆተ በኋላ በዲያብሎስ ግዞት ስር ገብተው ነበር። በዚህ ጊዜ ዲያብሎስም መከራውን አጽንቶባቸው ነበር በአዳምና በሔዋን። ከዛ በኋላ አዳምና ሔዋን መከራ ሲጸናባቸው ዲያብሎስ ይሄን አይነት ጥያቄ አቅርቦላቸው ነበር። ምን የሚል? እናንተ ክዳን ብትገቡልኝ ኖሮ እኮ ይህንን መከራቸውን አቀልላቸዋለሁ የሚል ጥያቄ አቅርቦላቸው ነበር። በዚህ ጊዜ የአዳም የሰይጣኑ ጥያቄ አዳምና ሔዋንን ከመከራ የሚያተርፋቸው ስለመሰለ፣ መከራውን የሚያቀልላቸው ስለመሰላቸው አዳም ገብሮሙ ለዲያብሎስ ሔዋን አመቶሙ ለዲያብሎስ የሚለውን የዕዳ ደብዳቤ ለአዳም ለሰይጣን ቃል ገቡለት፣ ለዲያብሎስ ፈረሙለት ይላል። ያንን የዕዳ ደብዳቤውን አንዱን በዮርዳኖስ አንዱን ደግሞ በሲኦል አስቀምጠው ነበር ይላል ሰይጣን። በዚህ ጊዜ እግዚአብሔር አምላክ ምስጢሩን ስለሚያውቅ በዮርዳኖስ የአዳምን ዕዳ በደል ሊደመስስለት በዮርዳኖስ ተጠመቀ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት ይሄ ነው። የእኛን ዕዳ በደላችንን ሊደመስስልን በጌታችን በዮርዳኖስ ተጠመቀ።
ማስተላለፍ የምትፈልጉት ነገር ካለ?
እሺ፣ እግዚአብሔር ይስጥልን። እንግዲህ ከጅምር እስካሁን ድረስ ስለ ጥምቀት በተመለከተ ከታቦቱ ጋር አያይዘን የተወሰኑ ነገሮችን አውርተናል ማለት ነው። እንግዲህ በጠቅላላ እኔ ሌላው የምፈልገው ምንድን ነው፣ ጥምቀት እንግዲህ ሰዎች ሁላችንም የምንባረክበት፣ ከእግዚአብሔር ምሕረትን ጸጋን የምናገኝበት ታላቅ በዓል ነው። እንደዛ እንደመሆኑ እኛም ደግሞ ከኛ የሚጠበቀው አሁን ብዙ ጊዜ በዓል በመጣ ቁጥር በተለይ የኦርቶዶክስ ተዋሕዶ በዓል ሲሆን ወይም የቤተ ክርስቲያን በዓል ሲሆን አብዛኛውን በጭፈራ ቤት በዓሎቻችንን ወደ ጭፈራ እየቀየርን ነው እና ከዚህ ተቆጥበን እኛ ማድረግ ያለብን እንደ አንድ ክርስቲያን ምንድን ነው ከኔ የሚጠበቀው የሚለውን ይዘን በዓሉን መምሰል ያለበትን በበዓሉ መሆን ያለብንን ነገር እንድንሆን ምክሬን አስተላለፍ እፈልጋለሁ። በተለይ ደግሞ በጥምቀት ጊዜ አብዛኛው ሰው የሚመጣው ከእግዚአብሔር በረከትን ለማግኘት፣ ከእግዚአብሔር ምሕረትን ለማግኘት፣ እግዚአብሔር ለሰው ልጅ የሚያደርገውን ጸጋውን ለማግኘት ፈልጎ ሳይሆን ስጋዊ የሆነ ጊዜያዊ የሆነ ደስታ ፈልጎ ነው አብዛኛው ሰው የሚመጣው። ያ ግን ስህተት እንደሆነ፣ ትክክል እንዳልሆነ፣ መምጣት ያለብን ከእግዚአብሔር ምሕረትን ለማግኘት፣ ከእግዚአብሔር ጸጋን ለማግኘት፣ በዓሉን በማክበራችን ከፈጣሪያችን የምናገኘው አንዳች ነገር አለን ብለን ነው መምጣት ያለብን። ያንን ደግሞ ለማግኘት ከኛ የሚጠበቁ ነገሮች ይኖራሉ። አንደኛ መልካም የሆነ ስነ ምግባር፣ እንደገና ደግሞ ለክብር ለሚገባ ክብር በመስጠት፣ በተለይ አሁን በታቦት ዙሪያ በብሉይ ኪዳን የነበረችው ጊዜያዊ እርቅን የሚሰጥ በግ የሚሰዋባት ታቦት ራሱ የነበራት ክብር እንዴት እንደሆነ በመጽሐፍ ቅዱስ በብዙ ቦታ ተጠቅሶ እናገኛለን። ለምሳሌ ብናነሳ ንጉስ ዳዊት፣ ልበ አምላክ ንጉስ ዳዊት ታቦተ እግዚአብሔርን ባየ ጊዜ ክብሩን ትተው ዘለው እግዚአብሔርን ታቦት በማግኘቱ በደስታ ሲዘል እሱን አይታ የነበረችው ሜልኮል ዳዊትን ትስቅበት ነበር። እንዴት እንደዚህ እሱ ንጉስ ሆኖ ሳለ እንዴት እንደዚህ ይሆናል የሚል አይነት አስተያየት አይታው ነበር። እግዚአብሔርን ትዕቢቷን ስላየ ስለተመለከተ እሷ ልጅ እንዳታገኝ አድርጎ ቀጣት። ስለዚህ ሜልኮል ታቦተ እግዚአብሔር በማግኘቷ በማየቷ በረከትን ሳይሆን እርግማንን ይዛ ወደ ቤቷ ገባች ማለት ነው። እኛም ልክ እንደዛ እንዳንሆን ታቦተ እግዚአብሔር እንኳን የብሉይ ኪዳን ታቦት ይሄን ያክል ክብር ካለው እስራኤላውያን ይላል ታቦተ እግዚአብሔርን ባዩ ጊዜ በእልልታ በእልልታ ከተማውን ያደምቁ ነበር። ይህ በመጽሐፍ ቅዱስ ያለ እና በብሉይ ኪዳን የነበረችው ታቦት ይህን ያክል ክብር ከሰጠናት፣ ይህን ያክል ክብር ከኖራት፣ በአዲስ ኪዳን የክርስቶስ ስጋና ደም የብሉይ ኪዳን የነበረው የበግ እና የሌሎች መሰዊያ የነበረ ሲሆን በአዲስ ኪዳን ግን የኢየሱስ ክርስቶስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደሙ የሚፈተትበት የሚሰዋበት ክብር ያለው ታቦት ደግሞ እንዴት ከዚህ የበለጠ ክብር አይገባውም? እና እኛም ማክበር ያለብንን በማክበር ከኛ የሚጠበቀውን መልካም የሆነውን ሁሉ በማድረግ በዓሉን ማሳለፍ መቻል አለብን። እና የኔ መልእክት ምንድን ነው? ታቦታቱንም ብቻ ሳይሆን ወንድሞቻችን፣ እህቶቻችን፣ አባቶቻችን እግዚአብሔር በሚፈቅደው እግዚአብሔር በሚወደው መንገድ ልናከብራቸው በዓሉንም ልናከብር ከዚህ ጋር አያይዘን ከጭፈራ ቤት ወጥተን በመልካም እግዚአብሔር በሚያስደስተው በዝማሬ እግዚአብሔር በሰጠን እንድናመሰግነው ነውና እግዚአብሔር የፈጠረን እያመሰገንን እግዚአብሔርን ይህንን ታላቅ ባህል ልናሳልፍ ይገባናል የሚል መልእክት አለን። እግዚአብሔር ይስጥልን።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀናችሁ ፕሮግራም ይህን ይመስል ነበረ። እናንተም ብዙ ትምህርት እንደምትማሩበት እርግጠኛ ነኝ እና ሰው ስለሚኖርበት ነገር ስለሚያደርገው ነገር ማወቅ ስላለበት ነው ይሄን ነገር ያዘጋጀሁላችሁ ማለት ነው። እንግዲህ ስለነበረን ጊዜ ከእኔን ስለተከታተላችሁኝ እስከ መጨረሻ ስላዳመጣችሁን በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ። መልካም የ2017 የጥምቀት በዓል።